በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲት አምላክ እግዝእትነ ማርያም ክብር ለሷ ይሁን። እንግዲህ በእግዚአብሔር ፍቃድና ትእዛዝ ዓመትን ቆጥሮ እዚህ ላደረሰን ይህንን የግብረ ሰዶም ተቃውሞ በማስመልከት በዓመቱ ደግሞ ይህንን መርሃ ግብር በተመለከተ ብቅ ብለናል። እንግዲህ በመላው ዓለም የምትኖሩ ኢትዮጵያውያን ዛሬ እየተካሄደ ያለው ዛሬ በዚህ በግብረ ሰዶም ሁኔታ ላይ በተለያየ አቅጣጫ በተለያየ መንገድ ኢትዮጵያን በዚህ አካሄድና በዚህ አስተሳሰብ ለመክተት ትውልዱን ከሕፃንነት ጀምሮ ለማነጽ በዓለም ዙሪያ የሚደረጉ ነገሮችን ሁሉ በመቃወም በሰለጠኑት ዓለማት በሚባሉት ሀገሮች ላይ ሕፃናት ከትምህርት ቤት ጀምሮ ከ3 ዓመት እድሜ ጀምሮ በሚማሩበት ትምህርት ቤት ላይ ይሄ ነገር እግዚአብሔር እንደሚፈቅደው አድርገው ወይም ትክክል እንደሆነ በማስመሰል በሕፃናት ጭንቅላት ውስጥ ለመቅረጽና ይሄ ነገር እንዲለመድ የማድረግ ስራቸውን እያካሄዱ ይገኛሉ። ልጆቻችንን ከትምህርት ቤት መልስ ምን እንደተማሩና እነዚህ ነገሮች ትክክል እንዳልሆኑ በትክክሉ ልናስተምራቸው የሚጠበቅብን ግዴታ አለ ማለት ነው። እንግዲህ አምላክን መቃወም፣ ወላዲተ አምላክን መቃወም አይነት አካሄድ ነው። ይሄ እንግዲህ በመጽሐፍ ቅዱስም ታሪክ ላይ ያለ ነገር ነው። እንግዲህ እንዴት እግዚአብሔር እንዳጠፋ፣ እግዚአብሔር እንዴት ይህን ነገር እንደሚያዝንበትና እንደማይቀበል ሁሉም ያውቀዋል። ሰይጣን ልጆቹን በተለያየ ስራ አሰማርቶ እግዚአብሔርን መቃወምን ስራ ነው የሚሰሩት። እኛ ደግሞ አምላክን የሚቃወምብን ሁሉ፣ እሱ የማይፈልጋቸውን ሁሉ ለመቃወም እኛ ታጥቀን የተነሳን የመድኃኔዓለምና የቅድስት ድንግል ማርያም ማህበር ነን ማለት ነው። እንግዲህ ዛሬ በአዲስ አበባ ላይ፣ በሌላም ክፍለ ሀገራት ላይ እንዲሁም በመላው ዓለም ላይ ያሉ የማህበሩ አባላት እንዲሁም ከማህበሩ ውጭ የሆኑ ሁሉ ይህንን አብረው የሚቃወሙን ሁሉ ለሚቀጥሉት ዛሬን፣ ነገን፣ ከነገ ወዲያን 3 ቀን ማለት ነው የተቃውሟችንን በዚህ በድረገጽ በዩቲዩብም ሆኖ ተቃውሟችንን እናሰማለን ማለት ነው።